ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ ሰላም ነኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። እነሆ የጀመርነውን ቅዱስ መጽሐፍ ዛሬ ንባባችንን እንቀጥላለን። በባለፈው ጊዜ መግቢያ እንዲሁም የመጽሐፉን አዘጋጅ ግለ ታሪክ ጀምረን ነበር። ዛሬም ካቆምንበት እንቀጥላለን። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነው። የማቴዎስ ወንጌል ምዕራፍ 7 ከቁጥር 14። የውጭውን ፈተና ልተወውና ወደ ቤተ ክርስቲያን በቀረብኩ ቁጥር የዲያብሎስን የጦር ፍላጻዎች ልቋቋማቸው አልቻልኩም ነበር። ፈተናዎቹ ፍጹም ከአቅሜ በላይ ሆነውብኝ ነበር። ይበልጥ የከፋኝ ግን ጠዋት ጠዋት ለጸሎት ቤተ ክርስቲያን ሄጄ ስቆም አንዳች ክፉ ሐሳብ በውስጤ ይመላለሳል። አንዳንዴም ስለ ቅዱሳን ሁሉ መጥፎ እንዳስብ ያደርገኛል። አንድ ሌላ ኃይል በውስጤ እንዳለ ይሰማኛል። እናም የጥርጣሬ ስሜት ይሰማኝ ጀመር። ይህች የተዋህዶ ሃይማኖት ትክክለኛዋ ሃይማኖት አይደለችም ማለት ነው እያልኩ ራሴን እጠይቃለሁ። ከሆነች ይህ ሁሉ ፈተና ለምን ደረሰብኝ? ያ እየተደበቅሁ በምሽት የምፈልገውን ስጠይቀው የሚሰጠኝን መድኃኔ ዓለም ያለው ኦርቶዶክሶች ጋር አይደለም እንዴ? እኚህ ጌታን ተቀበል የሚሉት ሰዎችስ የእውነት አንተን ሊሰጡኝ ይችላሉ? የጠራኸኝ ወዴት ነህ? ደጋግሜ እጠይቃለሁ። አቤት ውጊያው ከባድ ነው በጣም። ፍላጻውን አልቻልኩትም። ከንስሐ አባቴ ጋር ችግሩን በግልጽ ተነጋግሬበት በጾም በጸሎትና በስግደት ተወስኜ በትዕግስት እንድጠባበቅ ብዙ መከሩኝ፣ አጽናኑኝ። የታዘዝኩትን በትጋት ብፈጽምም ቶሎ መልስ አላገኘሁም። እኔ ደግሞ ችግሮችን በአጠቃላይ ከአቅሜ በላይ ስለሆኑብኝ አፋጣኝ ምላሽ ነው የፈለግኩት። እንዲሁም ደግሞ በእንቅርት ላይ እንዲሉ በቤተሰብ በኩል ከፍተኛ የሆነ ፈተና ገጠመኝ። ፍጹም ተስፋ አስቆራጭ የሆነ ከባድ ፈተና ነበር። በዚህ አይነት ሁኔታ እስከ 2000 ዓመተ ምህረት መጨረሻ ድረስ ለ2 ዓመታት ያክል በመንፈሳዊ ሕይወቴም ሆነ በስጋዊ ሕይወቴ ብዙ ዓመታትን ከባድ ፈተናዎችን አሳለፍኩ። ለሰው አእምሮ ከባድ ናቸውና ለአንዱ እግዚአብሔር ካልሆነ በቀር ለማንም ብነግራችሁ መፍትሄ ላገኝላቸው የምችላቸው አልነበሩም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለሙን አሸንፌዋለሁ። የዮሐንስ ወንጌል ምዕራፍ 16 ከቁጥር 33። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 13። የፍልሰታ ጾም ደረሰና አዲስ አበባ ካሉት የንስሐ አባቴ ጋር ተማክሬ እንጦጦ ኪዳነ ምሕረት ሱባኤ ገባሁ። ይህን ወቅት በጉጉት ስጠብቀው ነበር። በገባው በመጀመሪያው ቀን የነበሩብኝ ፈተናዎችና ችግሮች በሙሉ በቁጥር ከ7 በላይ ናቸው።
በወረቀት በዝርዝር ጽፌ ጸሎት ካደረግኩ በኋላ ወረቀቴን ባበራሁት ጧፍ አቃጠልኳት። የዛን ዕለት ሌሊት ኪዳነ ምሕረት እያንዳንዱ ፈተና እንዴት እንደሚጠፋልኝ ምልክት አሳየችኝ። ክብሯና ውለታዋን መመስከር ስላለብኝ ይህንን መናገሬ። እናም ከሱባኤው በኋላ 2 ወር ባልሞላ ጊዜ ውስጥ ያ ሁሉ ፈተና በአዛኝቷ ምልጃ አለፈ። ያ በጸሎት ሰዓት የሚተናኮለኝና አሉታዊ ነገሮችን ያሳስበኝ የነበረው ክፉ ሐሳብማ እግሬ ደጇን ሳይለቅ ነበር የጠፋው። ይህንንና አጠቃላይ ታሪኬን ከሱባኤው መልስ በመምህር ተስፋዬ ተሾመ አማካኝነት በተለያዩ አድባራት በልደታ ብስራተ ገብርኤልና ቀጨኔ መድኃኔዓለም እየሄድኩኝ መሰከርኩ። አሁን ምን ማለት እችላለሁ? ውለታዋን የዚችን እውነተኛ እናት ውለታ በምን መመለስ ይቻላል? ክብሯን በምን ቃል ልግለጸው? 15 ቀን በደጇ ወድቄ ስማጸናት መጀመሪያ እጠይቃት የነበረው ፍቅሯን ጣዕሟን እንድታሳድርብኝ ነበር። ዛሬ ፍቅርና ጣዕሟ በዝቶልኛል። አሁን ስለ ድንግል በልቤ ጽላት ላይ ጽፌ ያኖርኩት ልዩ ፍቅር ነው ያለኝ። ስለ እርሷ አማላጅነት አሁን ማንም ሰባኪ መምህር መጽሐፍ ቅዱስ ገልጾ ስለ ድንግል ማርያም እንዲህ ነው እንዲህ ነው ተብሎ ተጽፏል እንዲህ ነው እስኪለኝ አልጠብቅም። ለእኔ እርሷን ተጠግቼ ያሳለፍኩት የገዛ ሕይወቴ ስብከቴ ነው። እያደረገው አያደርገውም እንጂ የሰማይ መልአክ እንኳ መጥቶ ስለ ድንግል አሉታዊ ነገርን ቢነግረኝ አታማልድህም እያለ ቢሰብከኝ እንኳ ስለ ጽዮን ዝም አልልም። ትንቢተ ኢሳይያስ ምዕራፍ 62 ከቁጥር 1። በቃ ያየሁትን አይቻለሁ፣ ጆሮ ደግሞ ከዓይን አይበልጥም። የማር ወለላን ጣዕም የቀመሰን ሰው የማር ወለላው ጣዕም መራራ ነው ቢሉት አይገባውም፣ እንደማይመር ይቀምሶታልና። ቅዱሱ መጽሐፍም እግዚአብሔር ቸር እንደሆነ ቅመሱ እዩ ነው የሚለው። መዝሙረ ዳዊት መዝሙር 33 ከቁጥር 8። አሁን ላይ ሆኜ ሳስበው ለካ እነዚያ ስለ ተዋህዶ እምነቴ ያየኋቸው ፈተናዎች በሙሉ መድኃኔዓለም የእናቱን ማንነት አውቅባቸው ዘንድ ያዘጋጃቸው መልካም ነገሮች ነበሩ። አንድም የኔ ተሞክሮ ለሌሎች ሊጠፉ ላሉ ነፍሳት መማሪያ ይሆን ብሎ ፈቅዷል። ለዚህ ደግሞ ገጠመኞቼ ሕያው ምስክሮቼ ናቸው። ነገሩ እንዲህ ነው። ላለፉት 2 ዓመታት በእንደዚህ አይነት መልኩ ስፈተን አደርግ የነበረው ነገር ቅዱሳት መጻሕፍትን ማገላበጥ ነበር። ግቢ ጉባኤው የራሱ መንፈሳዊ ቤተ መጻሕፍቶች አሉት። ከዚያ ያሉትን ከረጅም ጊዜ ጀምሮ የታተሙ ሁሉንም ቅዱሳት መጻሕፍታት፣ ጋዜጠኞችን፣ መጽሔቶችን በደንብ አገላበጥኳቸው። የቀለሙን ትምህርቴን እንኳ እስክዘነጋው ድረስ ትኩረቴን እነርሱ ላይ ነበር። ለእረፍት አዲስ አበባ ስመለስ ሙሉ ጊዜን አሳልፍ የነበረው እንደ ገነተ ጽጌ ቅዱስ ጊዮርጊስና ልደታ ለማርያም ባሉ የሰንበት ትምህርት ቤቶች ቤተ መጻሕፍት ውስጥ ነበር። ማወቅ ያለባችሁ ነገር ቢኖር አነብ የነበረው የኦርቶዶክሳውያን መጽሐፍት ብቻ አልነበረም። የሌሎችንም አነብ ነበር። የፕሮቴስታንቶችንም የሙስሊሞችንም ማለቴ ነው። ያኔ ፈተናው እጅግ ከባድ ሆኖ ስለ ተዋህዶ ሃይማኖት ጥርጣሬ አድሮብኝ ሳለ ነው የጠራኸኝ፣ በፍቅርህና በውለታህ አስረህ የያዝከኝ። መድኃኔዓለም ሆይ የት ነህ የት ነው ያለኸው?
ምነው እንዲህ በፈተና ስሰቃይ ተውከኝ እያልኩ እውነተኛው መድኃኔዓለምን ነበር እፈልግ የነበረው። አማላጁ ኢየሱስን፣ ተወዳጁ የኢስላም ነቢይ ኢሳን፣ እውነተኛውን አምላክ ፈጣሪ ዓለማት ኢየሱስ ክርስቶስን አንዱን መምረጥ አለብኝ። ያ መድኃኔዓለም መስቀሉን እንድሸከምለት ነዋ የጠራኝና ምልክት አሳየኝ። ከፊቴ ደግሞ ብርቱ ፈተና ነው የተጋረጠብኝ። እናም ጉዳዩ ሙስሊም፣ ኦርቶዶክስ፣ ጴንጤ፣ ሌላም ሌላም መሆን አይደለም። ጉዳዩን እኮ የሰዎችን ሃይማኖት መከተል አይደለም፣ እውነትን ፍለጋ እንጂ። ምናልባት የእናት የአባቴ እምነትም እኮ እውነተኛው ሃይማኖት ሊሆን ይችላል ብዬም አሰብኩ። እናም ያኔ በየመስጊዱ ስለ ክርስቶስ የሚሰኙ ትችቶችን ስማርበት የነበረውን ደብተር አወጣና የተጻፉ መጽሐፍቶቻቸውንና የትችት ስብከቶቻቸውን ያገኘሁትን ሁሉ ይዤ አሁን ከማነባቸው የኦርቶዶክስ ቅዱሳት መጽሐፍቶች ጋር አስተያየኋቸው። ምንም አይገናኙም፣ ፍጹም ይለያያል። ፍየል ወዳ ቁዝምዝም ወዲህ እንዲሉ ስለ ክርስቶስና ስለ መጽሐፍ ቅዱስ የጻፏቸውን የትችት መጽሐፍትና የሰበኳቸውን የትችት ስብከቶች አነበብኳቸው፣ ሰማኋቸው። እነርሱ በትችት ብቻ ክርስትናውን ውድቅ አድርገን እስልምናውን ከሳይንስ ጋር አጣቅሰን እውነት መሆኑን እናሳምናለን ብለው ነው የተነሱት። ሲጀመር ቅዱስ ሆኖ በአርአያ ሥላሴ የተፈጠረውን ክቡሩን የሰው ልጅ ሰው የመጣው ከጦጣ ነው የሚለውን ሳይንስ ሃይማኖቴን እንዲያረጋግጥልኝ አልፈልግም፣ አልጠብቅምም። ሲቀጥል ሙስሊሞች ታዋቂ መምህሮቻችን የሚሏቸው ሰዎች ስለ ክርስቶስ የሚሰብኩት ፍጹም በተሳሳተ መልኩ ነው። ሌላው ይቅርና ራሱ ቁርአኑ እንኳን ስለ ክርስቶስ የሚናገረው እነርሱ በሚሉት መልኩ አይደለም። ይህን ወደፊትም በሰፊው እናየዋለን። እናም የውጭዎቹንም ሆነ የሀገር ውስጥ መምህራኖቻቸው የሰበኳቸውን የትችት ስብከቶች እየሰማሁና የጻፏቸውን የትችት መጽሐፍት እያነበብኩ ከኦርቶዶክስ ቅዱሳት መጽሐፍት ጋር ሳስተያየው አንድ ነገር ብቻ ነው መረዳት የቻልኩት። ያም የእስልምና መምህራኑ ክርስትናውን ውድቅ እናደርግበታለን ብለው ከያዙት የትችት ትምህርት ይልቅ በቀጥታ የራሳቸውን ሃይማኖት እስልምናውን ብቻ ሲሰብኩ ኖሮ የተሻለ ይሆን ነበር። በእኔ በኩል ይህንን ማድረጋቸው ብዙ እንዳልደክም ረድቶኛል። ወደ መናፍቃኑ ዓለም ስመጣ ደግሞ ድሮም በአንዳንድ ምክንያት በየአዳራሾቻቸው እገኝ ነበር። ለምሳሌ ስድስተኛና ሰባተኛ ክፍል ሳለሁ ከጓደኞቼ ጋር ሆነን የፖስቲና በረዶ መግዣ ሳንቲም ለማግኘት ስንል እንሄድ ነበር። ቦታው በተለምዶ 41 ቀበሌ ይባላል። እንደ ፕሮቴስታንቶቹ አገላለጽ ኢየሱስ ከጣራ ላይ እንደ አዲስ ሳንቲም የሚያወርድባት አንድ አዳራሽ አለች። ትንሽ የግለሰብ ቤት ነገር ናት። እናም ወደ ቤቷ እንገባና እንደታዘዝነው አይናችንን ጨፍነን እንዲሰጠን እንጠይቃለን። ሳንቲሙም ከጣራው ላይ እየተንኳኳ ይወርድልናል። ያችን ሳንቲም ይዘን ለሌሎች ጓደኞቻችሁ ንገሩና ተመልሳችሁ ኑ ተብለን ወደ መጣንበት እንመለሳለን። ይህንን የመጀመሪያ የትዝብት አጋጣሚ ብላችሁ ያዙት። ሌላው ለአካለ መጠን ከደረስኩ በኋላ ደግሞ ወጣቱን ዕድሜውን መሰረት አድርገው ያታልሉበት የነበረውን አጋጣሚም ታዝቤያለሁ። በሰፈር ውስጥ በምትገኝ አንድ church ውስጥ ሁል ጊዜ በየሳምንቱ አንድ ቀን የጌታ ፍቅር ቀን ይታሰብባታል። ከስብከት በኋላ የጌታን ፍቅር በመተቃቀፍና በመዋደድ ግለጹ፣ ተቃቀፉ ይባልና መዝሙራቸው ይከፈታል። አንዳንዴ ይህ ትዕይንት ሲጀምር መብራት እንዲጠፋ ይደረጋል፣ ጨለማ ይሆናል። ይህ ስለ ክርስትናው እምነት ምንም ደንታ ባልነበረኝ ጊዜ ያጋጠመኝ ሲሆን አሁን በቅርቡ በአዳራሻቸው በአካል ተገኝቼ ሲነገር ከሰማሁት ወንድሜ በሕይወትህ አትሸወድ፣ እህቴ ባለማወቅ ያሳለፍሽው ጊዜ በቅቶሻል። ማርያም ከአንተና ከአንቺ ከሁላችን እናት የተለየች አይደለችም። ጌታ ኢየሱስ ድንጋዮችንም ለዝማሬ ተጠቅሞባቸዋል። ሃሌሉያ እስከሚለው አስተምህሮታቸው ድረስ በጣም በቅርበት ነው የማውቃቸው። ኦርቶዶክሳውያንን ለማሳሳት እንዳመቻቸው ግን እኛም ማርያምን እንወዳታለን ይሉናል። ፍቅራቸውን ግን ሊነግሩን በማይቻለው ቃላትና በስድብ ነው የሚገልጹት። በአሁኑ ሰዓት ለምን እዚያ እነርሱ አዳራሽ ተገኝተህ ይህንን ትሰማለህ እንዳትሉኝ፣ ኋላ እናየዋለን። አሁን ወደ ተነሳሁበት ሐሳብ ልመለስና እነዚያን የማነባቸውን የቤተ ክርስቲያናችንን ቅዱሳት መጽሐፍት ሳነብ ማስታወሻዬን በደንብ አዘጋጃለሁ። እውነቱን ለመናገር እኔ ጅማ ዩኒቨርሲቲ ውስጥ ከማጠናው የኮምፒውተር ሳይንስ ትምህርት ይልቅ የሃይማኖት ትምህርት ነው ተምሬ የወጣሁት። እግዚአብሔር በሁሉም ቦታ የሚገኝ ምልኡ በኩሌ ቢሆንም እኔ ግን ክርስቶስን እዚህ ጅማ ዩኒቨርሲቲ ውስጥ አገኘሁት። በዛ ላይ ወረቀት ላይ የማውቀውን ክርስትና የግቢ ጉባኤው ተማሪ በሕይወቱ ሰብኮልኛል። በነገራችን ላይ በግቢ ውስጥ ሶስት አይነት ተማሪ ነው ያለው። የመጀመሪያው በእምነቱ ጠንክሮ በአገልግሎቱ በርትቶ ገዳማዊ አይነት ሕይወትን የሚኖር ሲሆን፣ ሁለተኛው በተለያዩ ሱሶች በጫት፣ በመጠጥ ሕይወቱን የሚመራና ትንሽ ተፈላሳፊነት ቢጤ የሚነካው ነው። ሶስተኛው በያዘው እምነት እርግጠኛነት አልሰማው ያለ የሚወላውል ነው። ትኩረቴ ሶስተኛው ላይ ነው። በእምነታቸው በኩል ልክ እንደ መጀመሪያው የኔ አይነት ችግር ላለባቸው እህቶችና ወንድሞች እንዲሁም ከአሕዛብነት ወጥተው ገና አዲስ ለተጠመቁ ከአሕዛብነት መጥተው ገና አዲስ ለተጠመቁ ሁሉ እነዚያን ያዘጋጀኋቸውን ደብተሮች እንዲመለከቷቸው እየመረጥኩ ሰጣቸው ነበር። እነዚያን ደብተሮች ካነበቡ በኋላ የሚኖራቸው አቋም ከበፊቱ የተሻለ ይሆናል። ከተዋህዶ እምነታቸው ወጥተው የነበሩና የተመለሱም ጥቂቶች አይደሉም። የብዙዎቻቸውም ጥያቄ ለምን በመጽሐፍ መልክ አታደርገውም የሚል ነበር። ነገሩን ሳስበው ልክ ነው። እነዚህ ደብተሮች የሚያስፈልጓቸው ብዙዎች እንደሆኑ በተግባርም አይቼዋለሁ። ብዙዎቹ በጣም ትንሿን ፈተና መቋቋም አቅቷቸው አንድም በእውቀት ማነስ ምክንያት ማዕተባቸውን በጥሰዋል። ክርስትናው ሳይገባቸውና ተዋህዶ እምነትን በደንብ ሳያውቋት ወጥተው የቀሩ ብዙዎች ናቸው። ብዙሃኑም ኦርቶዶክስ ነኝ የሚለው ደግሞ አውቋት ሳይሆን በልምድ ብቻ ነው እየኖረባት ያለው። ይህን በውስጤ ይዤ የምጽፈው መጽሐፍ ዓላማ ምን መሆን አለበት ብዬ አሰብኩና በመጽሐፍ መልክ ላደርገው ወሰንኩ። ለዚህም በተለያዩ ገዳማትና አድባራት ሱባኤ ይዤ ፈቃደ እግዚአብሔርን ጠየቅኩ። እርሱም እኔ ሳላስበው የጀመርኩትን ሥራ ይኸው ከፍጻሜ አደረሰው።
ውድና የተከበራችሁ ቤተሰቦቼ፣ በሃይማኖት ብትኖሩ ራሳችሁን መርምሩ የተሰኘውን መጽሐፍ መግቢያ፣ መቅድምና የመጽሐፉን አዘጋጅ ግለ ታሪክ በእንደዚህ ጨረስን። እነሆ በሚቀጥለው ሳምንት የመጽሐፉን ምዕራፍ 1 አልረፈደም የሚለውን እናያለን። መልካም ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር